ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን።
የመጨረሻ ክፍል። ልክየለሽ የጎላ ሚካኤልን ሰፈር ኑሮ ተላመደችው። የጎረቤቶቿ ቤት ከእርሷ የገጠር ጎጆ የሚለየው በቆርቆሮ ክዳኑና በአሰራር ቅርጹ ብቻ ሳይሆን በቤት ዕቃዎች አይነትና ብዛትም ስለነበር የምታየው ነገር ሁሉ ሲገርማት ሰንብቷል። ዓይኗ አንድ ነገር ላይ ካረፈ ቶሎ አይነቀልም። በልቧ
ይሄ ደግሞ ምናቸው ይሆን ጌታዬ
ከማለት በቀር አፍ አውጥታ አትጠይቅም። ያየችውን ነገር ለምንዳዬ ትነግረዋለች። የራሱ የቀድሞ ሁኔታ ትዝ ስለሚለው ረጋ ብሎ ያብራራላታል። ቀስ በቀስ ጎረቤቶቿ ቤት ያየችው የቤት ዕቃ እሷም ቤት ገባ። በመጀመሪያው ሰሞን እጅግ አውኳት የሰነበተው ግን ከየቤቱ የሚረጨው የዕቃና የልብስ ጥብጣቢ፣ የሽንት ቤት ግንፋይና የሞቱ የቤት እንስሳት ግማት ነበር። እንኳን ግማት መከራ ይለመዳልና ለመደችው። ወር በወር ላይ ሲተካ ዓይኗን ገለጠች። ጊዜ እንደ መስኖ ውሃ እየፈሰሰ፣ ቀናት እንደ ናዳ ድንጋይ እየተንደረደሩ እዚያ ላይ ጠግበው ለወዙና ሞልቶ ለተረፋቸው፣ እጃቸው ይዘግነው ገላቸው መርጦ ይለብሰው ላላጡ ለባለብዙ መብት ሰዎች መስከረም የጠባው ብርሃነ ተስፋውን አፍክቶና በረከተ ሲሳዩን አንዠርጎ በደስታና በፈገግታ ነበር። እዚያ ታች ግፍና በደል፣ ረሃብና ስደት ላሰቃያቸው፣ ሞት እያንዣበበ ጻረ ሞት ለገዘገዛቸው፣ ቤት ንብረታቸው ፈርሶ አካልና ሕሊናቸው ታርዞ የህልውና ፀሐይ ለጠለቀችባቸው መስከረም የጠባው የመከራ አክናፍን ዘርግቶና የስቃይ ጥርሱን አግጦ ነበር። እናም አቤቱታ፣ እምቢታ፣ ግዴታ፣ መብት፣ ዱላ፣ ጥይት፣ ደም፣ ሞት፣ አመጽና አድማ ቀጠለ። የከተማው ሰራተኛና ሸቅሎ አዳሪ ከልመናና ከልምምጥ ወደ ይገባኛልና እምቢታ፣ የገጠር ብሶተኛና ጉስቁል ገበሬ ከጉብደዳ ወደ ግድያና አሻፈረኝ ከምን ይሻለኛል ወደ ምን አባቱን ስና ይለይልኝ ተሸጋገረ። ወራት አለፉ። ነገሩ እንደ ተጎለጎለ ልቃቂት እየተወሳሰበ እንደ ጫካ ሰደድ እሳት እየተቀጣጠለ ቀጠለ። የካቲት ከመጠናቀቁ በፊት ግብግቡ ያረገዘው እሳተ ገሞራ ፈንድቶ ረመጡ ሲረጭ አገር ምድሩ ተቀጣጥሎ ተናወጠ። ምንዳዬ ከፊት ለፊቱ ስጋት ከበስተኋላው ጥርጣሬ አልነበረም። ቀኝ አዝማች በዓይነ ህሊና ሲታዩት ከነማን ጋር እንደሚያብሩ ያውቃል። አስተሳሰብና ዓላማቸውን ክፉኛ ጠልቶ ቢጸየፈውም ጭንቀታቸውን ብቻ በመገንዘብ ያዝንላቸዋል። የሚያምኑትና የሚሄዱበት ሲያጡ ይታየዋል። ግትር ጠባያቸው ትዝ ሲለው ደግሞ ከሕዝቡ ጋር ከመሻሻል ይልቅ ተያይዘው መቀመቅ ቢወርዱና የጠፋው ቢጠፋ እንደሚመርጡ ያውቃል። ይህን ሲያስብ ደግሞ ውለታቸው በኖ ጠላት ይሆኑበታል። ጊዜ እንደ መስኖ ውሃ እየፈሰሰ ማዕበሉ እየገሰገሰ ቀኛዝማች የናቁት አመጽ እየገፋና ያላሰቡት ነገር እየደረሰ በመሄዱ አንደበታቸው መፍራት፣ ልቦናቸው መጠራጠር ጀመረ። ከጓደኞቻቸው ጋር ሲያወሩም ከፍ ይሉ
ከእንግዲህ ወዲያ ምን መላ አለው? ብርሌ ከነቃ አይሆንም ዕቃ
ሲል፣ አንዳንዱ ደግሞ
ለጊዜው ነው እንጂ አንዳችም የሚያሰጋ ነገር የለም
በማለት ገደሉን ንዶና ጉራንጉሩን ደልድሎ ሲያወራላቸው የልዩ ልዩ ሐሳብ ግብስብስ ናላቸውን ያዞረዋል። የሚያዩትም ሆነ የሚሰሙት አስጠላቸው። ሁሉም የትንቅንቁ አካል በመሆኑ ገላጋይም ሸምጋይም የሚሆን አልተገኘም። ከምን ጊዜው መሸና ነጋ ሲሉ የኖሩት ሰውዬ ቀን እንደ አውሬ ታፍኖ መዋሉ፣ ሌሊት በቅዠት ሲጨነቁ ማደሩ ሰላም ስለነሳቸው የጊዜ ባህሪ የተዛባ እስኪመስላቸው ድረስ መንፈሳቸው ተሸበረ። ወሬ ለመቃረም ወጣ ካሉም አንዳች ፍሬቢስ ተስፋ ፈንድቀው ወይም በአስደንጋጭ ዜና በርግገው ይመለሳሉ። የደነገጡ ዕለት የትካዜ ማቃቸውን ይለብሱና እንደማይነቃነቅ ዕቃ ይወዘፋሉ። በእንደዚህ ያለ ጊዜ
ምን መሆንህ ነው አንቱ ሰውዬ? በአገር ነው ባንቱ ብቻ አልመጣ
ይላሉ ወይዘሮ እልፊከንዱ።
አረ ተው ተመስገን በሉት። የሌሎቹን ማየትና መስማት ነው። እስከ ዛሬ በዛ አልኖርን። አንቱ እጅግርሁን ክርክም ካረኩ ያለው ጥሪት ለአገር አይበቃም ወይ? ያ ሁሉ ውር አህያ የሚያስጦር ርስት እያለን ይህን ያክል ማሰብና መጠበብህ ለማን ብለህ ነው?
በማለት ይመክሯቸዋል። አይመልሱላቸውም። የአዲስ አበባ ዋና ዋና ጎዳናዎች ማንንም በማይፈሩና የተለያየ የሰሌዳ ላይ ጽሑፍ በያዙ ሰልፈኞች መጥለቅለቁን ቀጠለ። እንዳጋጣሚ የሆነም ቀኛዝማች ወጣ ሲሉ ያጋጥማቸዋል። በአቅራቢያቸው የነበረው ንክም እንዲያሳብዳቸው የታዘዘ ይመስል
ፍትህ ተጓድሏል፣ ነጻነት ከሀገር ጠፍቷል፣ ድሃ ተበድሏል፣ የሕዝብ መብት ተገፏል
እያለ ሰርክ ይጮኻል። በየጎዳናው ላይ የሚሰለፉትም ያንኑ ያስተጋባሉ። ያንን ያገናዝቡና
ግድ የላችሁም፣ ሕዝቡ ቀስ በቀስ ማበዱ ነው
ይላሉ ለራሳቸው። እሳቸው ራሳቸው እጃቸውን እያወናጨፉ ብቻቸውን ሲያወሩ የቆየ ንክ ይመስላሉ። ከቀን ወደ ቀን የማዕረግ ስማቸውን ጠሉት። የተከበሩ ቀኛዝማች ሲሏቸው ሲሰርቅ እንደተያዘ ሰው ክፉኛ ይደነግጣሉ። ከሳራምባ እስከ አዲስ አበባ የሚያውቋቸውን ሰዎች ሲያሰላስሉ ምንዳዬ ዝክር ይላቸውና
አዬ ቀርቶ እሱስ ማን ሆነና አሁንማ ወግ ወጉ ተይዞ እሱም አብሮ በልበለው ሲል ነው የሚውለው አሉ። አጅሬ ይችን ታህል አግኝቶ ነው። ከእንግዲህማ ምኑ ይታመናል? መተማመን ቀረ። ዛሬማ ያንን ደግ ፈረንጅ እንደ ውጋት የሚያጣድፈው እሱ ነው አሉ። ወይ መቆየት ወይ ጊዜ
ይላሉ እየተጨነቁ። ከአቶ ወርቅነህ ጋር ሲገናኙም በወይዘሮ ደጅጥኑ ምክንያት የነበራቸውን ቅሬታ ገሸሽ ያደርጉና
እህ እንዴት ነው ነገሩ? ዘንድሮ ምስቅልቁሉ ወጣ አይደል? አዝማሚያው ወዴት ይመስሎታል?
ይሏቸዋል። ፋይዳ ያለው መልስ አያገኙም። በየራሳቸው ልቦና የፈጠሩትንና የሰሙትን እያስመሰሉ ያወራሉ። በውሸቱም በቅጥፈቱም ይጠጋገናሉ። ዞሮ ዞሮ ግን በሰም ያጣበቁት ጥርስ ይሆንባቸዋል። ከወደ ገጠር የሚሰማውም ወሬ አላማራቸውም። ምንዳዬ ሌት ተቀን ይባዝናል። ገና ለማንም አልነጋም።
በድንግዝግዝ ውስጥ ሁኔታዎች መለዋወጥ ቀጠሉ። የሰራተኞች አቤቱታ በሁለትና በሶስት እግር ይወሰናል። የማስማሚያ ክፍል በር ተከፍቶ የባለስልጣን ፊት ፈክቶ ይጠብቃል። ባለንብረቶችም እንደተጠሩ ከተፍ ሳይጠየቁ መለፍለፍ ሆነ። እንዲያውም አብዛኞቹ
ይህ እኮ ቀላል ጉዳይ ነው፣ እዚህ ድረስ መምጣትም አልነበረባቸውም፣ ቀደም ብላችሁ አትነግሩንም ነበር
ማለት ጀመሩ። እርቅ ጠያቂና ስምምነት ፈላጊ በዛ። አያሌ ወራት የተጓተቱ የጋራ ስምምነቶች ወር በማይሞላ ጊዜ ተጠናቀው ተፈረሙ። ሲኞር ካርሎ ቤርናርዲኒ የቃጣው ሳይመታና ዛቻው ፈር ሳይዝ አያሌ ነገሮች ምስቅልቅላቸው ወጣ። የነ ካርሎ የጠራራ ዱለታ ወደ ውድቀት ሲለወጥ ሰራተኞች ጋራዡ ግቢ እየተሰበሰቡ መወያየት ጀመሩ። የሸሹ ጠጋ ጠጋ፣ የተዳከሙ ጠንከርከር አሉ። የአቸፍቻፊዎች ምላስ እየጦለገ ወሬ እያቀባበሉ ማራኮት ዋጋ አጣ። እናም ጊዜው እንደ መስኖ ውሃ እየፈሰሰ፣ ቀናት እንደ ናዳ ድንጋይ እየተንደረደሩ፣ የተነሳው ሞገድ እያፈረጠና እያላጋ ይብስ ማጥለቅለቁን ቀጠለ። የይሁዳው አንበሳ ግርማ ሞገስ ተገፎ ሰለሞናዊው ዘውድ ሲንኮታኮት ቀኛዝማች በሽብር ተንገርግበው አናቱን እንደተመታ ዘንዶ ተወራጩ። ወራቱ ሲጨምርም ስጋትና ብስጭታቸው በዛ። ወርሃ የካቲት ላይ የተሰነዘረው ግዙፍ ሰይፍ ቀኛዝማችን አወራርዶ የጭሰኞቻቸውን የድግስ እላቂ አሳከላቸው። ሕሊናቸው እየሟሸሸ ነፍሳቸው ተንገላታች። ከገጠር ጋር የተያያዙበት ወፍራም የጥቅም ደምስራቸው ድንገት ተጎመደ። የጉማጁን እርባና ቢስ ጫፍ ከሩቅ ጨብጠው ቀሩ። ቀኛዝማች አውርተው ከማያባሩ ለፍልፈው ከማይሰለቹ ሰዎች ጋር ቤት ዘግቶ መዶለትን አዘወተሩ። ወይዘሮ እልፊከንዱ
ዘንድሮ እኚህ ሰውዬ እንጃላቸው የአዳሜን ወሽካታ እየሰበሰቡ ጉድ ሳያመጡብኝም አይቀሩ። ከዚህ ሁሉ ያንኑ ሚካኤላቸውን ቢለማመኑ ይሻላቸው ነበር
ይላሉ ጓዳ ለጓዳ። ቀኛዝማች ግን ከአንዳንድ የመኝታ ቤትና የሳሎን ውይይት በኋላ ልባቸው ተስፋ ቢጤ ሲያጎነቁል
ኧረ ዲያ ምንም ቢሆን ከዝንጀሮ ጎፈሬ የአንበሳ መላጣ ይሻላል
ይሉና ቤት ለቤት ሲንጎራደዱ ልበ ሙሉነት ይሰማቸዋል። በእንደዚህ ያለው ወቅት በመቶና በሺህ የሚቆጠር ጀሌ አስከትለው ጠላትና ምቀኛዬ ነው የሚሉትን ሁሉ እረፍርፈው እንደ ልባቸው ሲንጎማለሉ ይታያቸዋል። የወይዘሮ እልፊከንዱ ሐሳብ ከቅናት ወደ ስጋት፣ ከራሳቸው ጉዳይ ወደ ምነው ጠፉና በመጨረሻም
እኚህ ሰውዬ አንድ ነገር ሆነውብኝ ይሆን አምላኬ? የሳራምባው አባቴ አትርሳኝ፣ አታጋልጠኝ
ወደ ማለት አጋደለ። የሰውየው ተለዋዋጭ ጠባይ ከአንድ ውሳኔ ወደ ሌላ ውሳኔ እየተሸጋገረ፣ ከአንዱ ሐሳብ በሌላ ሐሳብ እየተሻረ ቁም ስቅላቸውን አዩ። የኋላ ኋላ ግን ከሚመክሩት ጋር መክረውና ያዛልቃል የሚሉትን ብልሃት መርጠው ወሰኑ። ጊዜም አላባከኑ። ሚስትና ልጆቻቸውን ይዘው መኪናና ቤት ንብረታቸውን ከሳራምባ ላመጧቸው የቤት ሰራተኞችና ዘበኞች
በርትታችሁ ጠብቁ፣ አገር ቤት ደርሼ እመለሳለሁ
ብለው በአውቶቡስ አጣዬ ከተማ ሲገቡ ቀለል ቢላቸውም ልባቸው አላረፈም። ስለ አካባቢው ሁኔታ ወሬ እያጠያየቁ 2 ቀን ዘመድ ቤት ውለው አደሩ። ደስ ስላላላቸውም አሞታቸው ፈሰሰ።
ሐምሌ 18 ቀን አመሻሽ ላይ ካራቆሬ እህታቸው ቤት ሲገቡ ሁሉም ነገር ቀዝቅዞና ተዳክሞ አገር ምድሩ ግርማ ሞገሱ ተገፎ የተከዘ ስለመሰላቸው ራሳቸውን በሐዘኔታ ነቀነቁ። የተደረገላቸው የመስተንግዶ መጠን ግን አልቀነሰም። ይሻል ይሆናል ብለው የገመቱት አካባቢ ይብስ ፍሞ ስለቆያቸው ጋደም ብለው ሁኔታውን ሁሉ አሰላሰሉት። ከማያዳፍኑት እሳትና ከማይጋፈጡት ሞገድ ፊት ለፊት ቆመው አሻግረው ተስፋ ይዘራሉ። ሳይበላቸው እንዳከኩና ሳይቆረቁራቸው እንደተገላበጡ ነጋ። ጠዋት ወደ ገብርኤል ቤተክርስቲያን ሲሄዱም ከአማቻቸው በቀር ሌላ ሰው አልተከተላቸውም። ከገረገራ ውጪ ቆመው በመጸለይ ላይ እንዳሉ አንድ ድምፅ አወካቸው። ከአብሮ አደጋቸው ዜማ ይልቅ አየሩን ሰንጥቆ የሚሰማው የሬዲዮ ድምፅ ቀልባቸውን ሰለበው። ድምፁ ወደሚሰማበት ቤት ለመሄድ ልባቸው ቆመ። አማቻቸውን አስቀድመው እየተፍገመገሙ ቁልቁል ሲወርዱ ጉልበታቸው ራደ። አማችየው
እንዴት አደራችሁ ይህ ቤቶች
ብለው ገቡ። ቀኛዝማች ውጭ ቆመው አሰፈሰፉ። ወዲያው እግሩ የተጣመመ አግዳሚ ተጠርጎላቸው ገብተው ተቀመጡ። በማርሽ እየታጀበ የሚስገመገመው ሙዚቃ ወደፊት ለመጥ ወደ ኋላ ለጠጥ፣ ፊታቸውን ቋጠር ፈታ ቅጭም እያደረጉ በንቃት አዳመጡ። የቤት ኪራይ ጥገታቸው ነጠፈች። እንኳን ሰውን የሚረግጡትን መሬት ፈሩት። እህታቸው ቤት እንደደረሱም ማንንም ሳያናግሩ ህመሙ እንዳገረሸበት ሰው ጥቅልል ብለው ተኙ። ደፍሮ ያናገረ አልነበረም። ቃል ሳይተነፍሱና እህል ውሃ ሳይቀምሱ ውለው አደሩ። ገባ ወጣ የሚለውን የጎረቤት ሰው ሁሉ ስለጠሉት ቤተሰባቸውን ይዘው ወደ ማጀቴ ሄዱ። የሚያውቋቸው ሁሉ በአክብሮት ተቀበሏቸው። ከዘመድ ቤት በተገኙ በቅሎች ሳራምባ ሲገቡ መምጣታቸውን ያየና የሰማ እንኳን ደህና መጡ እያለ እጅ ነሳ። መስተንግዶም አልተጓደለ። ደስ አላቸው። አንዳንዶቹ ግን
ደሞ ተንግዲህ ወዲያ ለሱ ማ ጉብ ቂጥ ይላል
እያሉ ቀሩ። ቀኛዝማች ዋል አደር እንዳሉ የቀድሞዋ ሳራምባ ያዘዙና የነዱባት፣ የቀጡና የገረፉባት፣ ያማሩና የተከበሩባት፣ የተፈሩና ዓለማቸውን ያዩባት ሳራምባ ቆረቆረቻቸው። ይህንዬ
ምን አባቱ
ብለው መላመቱ። እንደ ልብ በፎለሉበት አገር እንደ ሸለምጥማጥ እየተሽሎከለኩ ደባ መተብተብ ያዙ። ወኔ ለመቋጠርና ከጉልበታቸው በታች የወረደውን ሱሪያቸውን ከፍ ለማድረግ ስርስሩን መቅበዝበዝና ቢጤዎቻቸውን ማነፍነፍ ጀመሩ። አጃቢ ጀሌያቸውን መልምለው እንዳበቁ አቅጣጫቸውን አምታተውና ዓላማቸውን ሰውረው ከሳራምባ ወጡ። በዋናው የሰራተኞች ማህበር ጽሕፈት ቤት በኩል የለውጡን ተጻራሪዎች የሚፋለሙ ሰራተኞች ከየድርጅቱ ሲመረጡ ምንዳዬ ቦጋለና አማረ ንጋቱ በፈቃደኝነት ተመዝግበው ማሰልጠኛ ገቡ። ከልዩ ልዩ ፋብሪካዎች የሄዱ ሰራተኞች ለ3 ወራት ያህል ወታደራዊ ልምምድ ተሰጣቸው። ሁለቱ ሰራተኞች በሹፌርነትና በመካኒክነት አያሌ አውራጃና ወረዳዎችን እንዳዳረሱ ሰሜን ሸዋ ውስጥ የሚካሄደውን ፍጥጫና ቁርቁስ በመካረሩ ወደዚያው አመሩ። የነምንዳዬ ክፍል ከፈጥኖ ደራሽ ፖሊስ አባላት ጋር መንዝና ግሸን፣ ይፋትና ጥሙጋን እያሰሰና እየተዋጋ ዋናው ምሽግ ከነበረበት አካባቢ ደረሰ። ከአካባቢው ወረዳዎች የዘመቱ አያሌ ገበሬዎች፣ ሰራተኞችና የፈጥኖ ደራሽ ፖሊስ አባላት የማጥቂያና የመከላከያ ወረዳቸውን ይዘው ለትንቅንቅ ሲዘጋጁ ልዩ ልዩ የነፍስ ወከፍና የቡድን ጦር መሳሪያ የያዙ የለውጡ ተጻራሪዎችም ጀሌዎቻቸውን አስከትለው እያስመሸጉ አመቺ የውጊያ ቀጠናቸውን ይዘዋል። የጉዳትን መጠን ለመቀነስ ሲባል አላግባብ ቸኩሎ የማጥቃቱ ሁኔታ ዘግይቶ በቅድሚያ የጠላትን አቅም በሽምቅና በስለላ ስልት ማዳከም አስፈላጊ መሆኑ ስለታመነበት እስከዚያው የነምንዳዬ ጦር ቦታ መርጦ ሰፈረ። እሳቱ ባቄላ ምድር ላይ ቦግ ብሎ ነደደ። ተራራና ገመገሙ፣ ሸለቆና ስርጉጡ በተኩስ ድምፅ ተናጋ። ጥይት እንደ በረዶ እየፈላ ቀኑ ረፍዶ ጠረረ። ውጊያው ተጧጧፈ። ከቀኑ 7 ሰዓት አካባቢ የሕዝብ ጦር አይሎ ከፍታ መሬቶችንና ምሽጎችን ቢያስለቅቅም የለውጡ ተጻራሪዎች ጦር መሬት ልሶና ድንጋይ ነክሶ እስከ መጨረሻው ተዋደቀ። ፀሐይ ስታዘቀዝቅ ግን ተንዶ ተፈረካከሰ። ወዲያው በጉርሻ የተገዛ ሎሌ፣ በስብከት የተነዳ ጀሌ፣ በስጋ ዝምድና የተደለለ አሽከር፣ ሀብት ያተበተበው ባለርስትና ምቾት የቀተተው ከበርቴ በየቋጥኙ ስር ሲረፈረፍ ቀሪው እጁን እየሰጠና እየተማረከ ገባ። ፀሐይ እንደጠለቀች ምርኮኞቹ በሙሉ ለጥበቃ ቅርብና ምቹ በሆነ ቦታ ላይ እንዲሰበሰቡ ተደረገ። በየገደላ ገደሉ ሲወድቁና ሲነሱ፣ ሲዘሉና ሲንከባለሉ የዋሉት ምንዳዬና አማረ እራታቸውን በልተው ጋደም አሉ። ድል አድራጊዎቹ እየሸለሉ ሲያቅራሩ፣ ተሸናፊዎቹ አንገታቸውን ሰብረው ሲተክዙ አጥቢያ ኮከብ ታየች።
ምነው አንተ አለመሸለልህ ምንዳ?
አለው አማረ ጎመኔ ብርድ ልብሱን ደርቦ ሜዳው ላይ በጀርባው እንደተኛ።
ምን እባክህ የከተማ ሰው ሆኜ ሰውነቴ ባልጎ፣ እንደ ድሮማ ቢሆን አባቱ ነበርኩ። እኔስ ትንሽ ታሰማኛለህ ብዬ ነበር ለጉራ እንዲመቸኝ
አለ እየሳቀ።
ከእንግዲህ ወዲያ ውጊያ የለም ብለህ ነው? ያን እየፎክራለሁ። ለአንተ ቀረብህ እንጂ እኔማ እስኪ በቃኝ ሰምቻለሁ። እሱስ ለእኔም ለራሴ ቢሆን ጥሩ ነበር። ወገን ያበረታታል። ወኔ መቀስቀሱስ ቢሆን ቀላል መሰለ። ቆይ ለወደፊቱ
ብሎ ከት ብሎ ሳቀና
አማረ
አለው።
አቤት።
ንግግሩ በሳቅ እየተቆራረጠ
አሁን ያንን ካርሎን እዚህ ቦታ ብታገኘውስ? አይ አንተ በምን ትዝ አለ? እሱን ብቻ አልነበረም አለ እንጂ ኧረ ስንቱ ባትልም ሞልተውልሃል። እንደኔ ደረስ ብለህ ባያቸው
አለ ራሱን እየነቀነቀ። አማረና ምንዳዬ የሁለት ምርኮኞችን ስም ለማስመዝገብና የማረኩትን መሳሪያ ለማስረከብ ወደ ማስመዝገቢያ ቦታ ሲጓዙ ከየት በኩል መሆኑ የማይታወቅ ድምፅ
ምንዳ
ብሎ ተጣራ። አንድ ሰው። ምንዳዬ ቆም ብሎ ግራ ቀኙን ቃኘ።
እኔ ነኝ ምንዳ
ሲለው ወዲያው ተያዩ። የሁለቱም ፊት በደስታ ደመቀ።
አንገት ለአንገት ተያይዘው ተሳሳሙ። ከትርምሱ ውስጥ ወጣ ብለው ገለል ካለ ቦታ ቆሙ።
በየት በኩል መጣህ ምንዳ?
አለው አመጣጡ ገርሞት።
ይልቅ አንተ እንዴት እንደመጣህ ንገረኝ። የሚገርመው ያንተ። እኔማ በተራዬ የመሬት ከበርቴ ላሳድድ መጥቼ ነው
አለ ቸርነት።
እኔማ አመጣጤ ለዚሁ ነው። መቼ ነው የገባኸው?
እዚህ ከደረስን አንድ ሳምንት ሆነን አለ አማረን እያየ።
እኛም ከመጣን ሰነበትን። ከላይ ያሉት ተኩስ ሲከፍቱ እናንተም ከዚህ ትጀምራላችሁ ብለን አድፍጠን ነው የሰነበትነው። ትላንትና ታዲያ ታያስቡትና ወፍቲን ጫጫ ክልብስ አልንባቸው። የዛሬ ወር ገደማ መሆኑ ነው መሰል። እኛ እማናአውን ብረት ይዘው ጉድ አፍልተውብን ነበር። መገን ምንዳ ጦር ሰራዊት ሆንክ እንዴ?
አለው ትከሻውን ያዝ አድርጎ።
አልሆንኩም። በየቦታው የምንገኝ ሰራተኞች ግን አብረን እየዘመትን ነው። ያ ሁሉ ውሃ በወንፊት ካልቀዳችሁ ሲል የኖረ የመሬት ከበርቴ ሁላ መላቅጡ ጠፍቶታል። እረ እንደ ስራቸው ከሆነስ ገና ቁናቸውን አላገኙም። እኔማ አሁን አሁን ታስበው ሁለመናዬ ይንቀጠቀጣል። በይህ ላይ ስንቱን ደልለው አስፈጁት። ልኬስ እና አሻጋሪስ ደህና ናቸው? አገሩን ለመዱት? ሁሉም ደህና ናቸው። እና አሻጋሪም ተማሪ ቤት ገብተዋል። ይህን ጉዳያችንን ስናጠናቅቅ አብረን ሄደን እናያቸዋለን። እንኳን ደህና የሆኑ እንሄዳለን። እሳቸውስ ደህና ናቸው ወይ? ማ ቀኛማች የመቼህን ነው? ከዚያ ከኛ ጋር ተሄዱ እኮ ቆይተዋል። በያ ሰሞን ሄጄ አጥቻቸዋለሁ። እናንተ ጋር የሉም እንዴ? ተምርህ ነው ወይ? እኛ ጋር ማየት አሉ። ሚስትየዋና ልጆቹ ግን አሉ። ሰውየው ሰንበትበት ብለው ነው የሄዱት
አለ ግር እያለው።
ታዲያ ወዴት ገቡ ይባላል? ባትገናኙ ይሆናል። ያው እናንተ ጋር ናቸው። ሚስትየዋ የሰው ከተማ አንቀው ምን ያረጋሉ እያሉ ተጨንቀዋል። ዛሬማ አለቅጣፍ አብዝተዋል። ከገባ ከወጣው ጋር ወሬ ሲያቅማሙ ነው የሚውሉት
አለ አይኑን ምንዳዬ ላይ ተክሎ። ምንዳዬ ዝም ብሎ ቆየና
ካንተ ሌላ የመጣ የለም እንዴ? እነማን አሉ?
አለው።
ማቀረ ብለህ ነው? እችላለሁ ያለ ሁሉ መጥቷል። እነማን እነማን ልበልህ? እሸቴ፣ ናደው፣ አህመድና ጀማነህ፣ አብዬ ተፈራ፣ አፈሳ፣ ዘነበ፣ ይሸበሩ። የቱ አፈሳ? ያው እምታየው አፈሳ ነዋ። ምን ትቀልዳለህ? አፈሳ እዚህ ድረስ መጥቶ እንዴታ! እረሱ ዋና ሞገደኛ ሆኖልሃል። እንዴት?
አለና ከት ብሎ ሳቀ።
አይነ ጥላው ተገፎለት ዛሬ ያ የድሮ አፈሳ ይምሰልህ። እንዴት እንዴት ነው የምትለው? ይኸውልህ እንዲህ ሆኖልሃል። ምድረ ተማሪ ነጋ ጠባ ጠላትህን እወቅ እያለ ቲነዘንዘው እንዴት ይሁን ትላለህ? እርስ በርሳችሁ ተረዳዱ እያሉ በየስብሰባው ሲያስተምሩን ጊዜ ምድረ ጭሮ አዳሪ ለካ እንዲህ ኖሯል ነገሩ እያለ እርስ በርሱ ይኳኋንልህ ይዟል
አለ ቸርነት በእርጋታ።
አሁን አንተና አፈሳ ካንጀት ሆናችሁ ትነጋገራላችሁ ማለት ነው?
አለው ተገርሞ።
ምን ነው ወንድሜ፣ ዛሬማ ዋና ወዳጅ ሆነንልሃል። ያ ያንየው አፈሳማ ዶል እኮ እምልህ ያን ያለፈውን አርቲ ቡርቲ ሁሉ ትተነዋል። አብሶማ ይህን ሰሞን አልተለያየንም። ትላንትናም በርታ ጎበዝ ስንባባል ነው ያልነው። በእኔ የተነሳ አይወድህም ነበር እኮ። ማን አስታረቃችሁ? ማያስታርቀናል። እኛው እርስ በርሳችን እያደር ነገሩ ሲገባን ተነጋገርን። እስቲ ሙት በለኝ ፍቅርህን። አሁን ምንዳዬን እዚህ ያገኘሁት ብትለው ምን ይላል? ምን ይላል ብለህ ነው? ሰው በዋለበት ውሃ በፈሰሰበት አደል? ወይ ጉድ! እንዴት የሚገርም ነገር ነው። በላ በል ሂድ ንገረውና ከኔም ጋር አገናኘን። ድሮውንም ቢሆን ሁላችንም ከእውቀት እጦት ነው። አሁንማ ጉዳዩ እየገባን ነው። ኧረ እሱ የሚለውን በሰማ አለማወ እያለ ሁልጊዜ ጊዜ እንደተንገበገበ ነው። ከወይዘሮ እልፊ ከንዱ ጋር እማ ዓይንና ናጫ ሆነዋል። በወሬ ወሬ አንተን ነገር ትያነሱበት ምነው አሁን ባገኘሁትና እግሩ ላይ ወድቄ በታረእን ሲል በሰማኸው።
ታዲያ አብረን ሄደን እናነጋግረው እንዴ?
ወይ አንተ ሄደህ ትነግረውና። ለማንኛውም እኔ ሄጄ ልንገረው፣ ይኸው ቆየኝ
ብሎ ሊሄድ ሲል
እኔ እንደው በጣም ነው ደስ ያለኝ። አሁንማ የአንዳችንን ደም አንዳችን እያፈሰ እንዴት ጠላት እንሆናለን?
እንዳለ ቸርነት ሄደ። ልዩ ልዩ ሰዎች ምርኮኛና መሳሪያ በግንባር እያስጠሩና እያቀረቡ አስመዝግበው ሲመለሱ በእናማራ አጠገብ ያልፋሉ። ቸርነት አፈሳንና ሌሎች ሁለት ሰዎችን አስከትሎ ሲመለስ ምንዳዬ ገና ከሩቅ ፈገግ ብሎ ጠበቃቸው። የሁሉም ከንፈር ተላቆ የሁሉም ፊት ፈገገ። ምንዳዬ ያነገተውን መሳሪያ ለአማረ ሰጥቶ ሁለት እጁን ሲዘረጋ ቸርነትም የአፈሳን ጠመንጃ ተቀበለው። አያሌ ዓመታት እንደተለያዩ ባልንጀሮች ተቃቅፈው ተሳሳሙ። ከከፍተኛ የጥላቻ አዘቅት ወጥተው ፈጽሞ ይሆናል ብለው ባልጠበቁት ጊዜ በቀላሉ ሲገናኙ ሁሉንም ደነቃቸው። ከግማሽ ሰዓት በላይ ሲያወሩ የቀድሞውን ባይረሱም አላወሱም። ሁሉም በአንድነት የማረኩትን መሳሪያ ለማስረከብ ወደ ማስመዝገቢያ ቦታ አመሩ። ሰራተኞቹ አንዳንድ፣ ገበሬዎቹ ሁለት ሁለት ምርኮኞች አስጠርተው አስመዘገቡ። በአካባቢው ቆመው አላፊ አግዳሚውን ሲመለከቱ የተመዘገቡ ምርኮኞች ባጠገባቸው እያለፉ በዚያው ይመለሳሉ። አንድ መሳሪያ ያነገተ ደልዳላ ጎልማሳ ምርኮኛውን ለማስመዝገብ ጮክ ብሎ ተጣራ። ደስ እንዳለው ከቁንጥና ጤውና ከገጽታው ያስታውቃል። እነምንዳዬ የቅርብ ወዳጁን መርዶ እንደሰማ ሰው ክው ብለው ደንግጠው እርስ በርስ ተያዩ። አንድ ረዘም ያሉ ገብስማ ጸጉራቸው የተንጨበረረ አዛውንት ወፈር ያለ አካላቸውን እያርገደገዱ አቀርቅረው ባጠገባቸው አለፉ። ካኪ ሱሪያቸውን ከወደ ግርጌው ተርትሮ ኮትና ሸሚዛቸው ትከሻና ጀርባቸው ላይ ተዘንጥሎ ገላቸው ይታያል። አፈር መስለዋል። ከምንዳዬ ይልቅ እነ ቸርነት ዓይናቸውን ትክል አድርገው አዩ። ምኑን ከምን ይጠራጠሩት? እሳቱን ውሃ፣ ተራራውን ሜዳ አይሉት። ያዩትም የሰሙትም እውነት ነው። አይቶ ካረጋገጠ ዓይን የበለጠ ማን ይታመን? ሁሉም ወደፊት ተጠጉ። ሰውየው ድንገት ቀና ብለው ዙሪያውን ሲመለከቱ ዓይናቸው እነቸርነት ላይ በማረፉ ከመቅጽበት ደንግጠው አቀረቀሩ። መንፈሳቸው ተሸብሮ አካላቸው ራደ። እንደገና ቀና ብለው ሲመለከቱ ከምንዳዬ ጋር ተያዩ። ሕልማዊ ትዕይንት መሰላቸው። ትኩር ብለው ሲያዩት
የኔ ነገር በቃው፣ ተሸንፌያለሁ፣ ምርኮኛህ ነኝ
የሚሉት መሰለው። ሹክክ ብለው በአቅራቢያው ሲያልፉ ትኩር ብሎ አያቸው። እምብዛም ሳይርቁ ከምርኮኞቹ ጋር ተቀላቅለው በስተዳር ተቀመጡ። የእምነታቸው አቅጣጫና ባህሪ ቢለያየም የአወዳደቃቸው ፍጻሜ አሳዘነው።
ሰው ኑሮ ከፍና ዝቅ ማለት ይኸው ነው
አለ ለራሱ። እናማረን ቆዩኝ ብሎ ሻንጣውን ወዳስቀመጠበት ሄደ። ከሸራ ሻንጣው አንድ ኮት አውጥቶ ወደ ምርኮኞቹ አካባቢ ተመለሰና
አንድ ምርኮኛ ለማነጋገር ፈልጌ ነበር
አለው መዝጋቢውን።
ለምን? ምን ልትለው? የምላቸውን ማን ያውቀዋለሁ። ምን ታነጋግረዋለህ? አዬ እርጎ መስሎሽ እርሾ ጥልቅ እንዳይሆን። ይልቅ አትሞኝ። ጠላትህን ጎርፍ ሲወስደው ምራቅህን አክልበት ይባላል። ሊገልህ የመጣ ጠላት አትዘንለት
ብሎ ምንዳዬን በንቀት አየው።
እኔ ይሄን መቻጣሁት ያሸነፈውን የሚገል አውሬ ነው። ስለ በቀሉ ግድ የለህም። አዩ ሌላ ወዮ ሌላ። ከፎከረ የጠረጠረ ብዬ ነዋ። ይህንዬ አንተ ተማርከህ ቢሆን እግር ቶርች ታስረህ ነበር። አዬ ለቀባሪ ያረዱት አሉ። ያንዬ መጥተህ ታየኛለህ
ብሎ ያለ ፈቃድ ጥሎት ወደ ምርኮኞቹ ሲሄድ እነቸርነትም ተከተሉት።
ቀኛማች በላይነህ
አለ ከፊት ለፊታቸው ቆሞ።
አቤት
ብለው ቀና ሲሉ የያዘውን ኮት አለበሳቸው። ትኩር ብለው አዩትና ዓይናቸው እንባ ቀረረ።
ጉንጉን ቀናት ቀናትን ቆጥረው እነሆ ዛሬ ፍጻሜውን አግኝቷል። ጉንጉን ያላችሁን አስተያየትም ሆነ ለደራሲው ብታቀርቧቸው የምትመርጧቸውን ጥያቄዎች በቀጥታ በ comment ስር ቢያስቀምጡ ላገኛቸው እችላለሁ። እነዚህን ጥያቄዎችን አካትቼ ከደራሲው ጋር የሚኖረኝንም ቆይታ አጋራችኋለሁ። ጉንጉን ያሉትን አስተያየትም ሆነ ጥያቄ ከ comment ስር መጻፎን አይርሱ። በቅርብ ቀን ከደራሲው ጋር በቀጥታ ወደ እናንተ የሚኖረኝን ቆይታ ይዤ እመጣለሁ። ቸር ይግጠመን ብዬ ከመሰናበቴ በፊት ከዚህ በፊት የተተረኩትን ኩዳድ ወሰብሳቤንም ማግኘት ትችላላችሁ። Playlist የሚለውን ሲጫኑ በ folder በ folder ሁሉንም ያገኟቸዋል ትረካዎቹን። ለሌሎች ሰዎችም ማጋራትዎን አይዘንጉ። ባለዝናር መነኮሳት ቀጣይ ክፍል ሰሞኑ።